ጄኔራሉ ብልጽግናን እንገረስሰዋለን ተቀላቀሉን ሲሉ ክተት አወጁ። ጠቅላይ ሚኒስትሩ በሱዳን ከአልቡርሃን ጋር ስለ ፋኖ መምከራቸው ተሰምቷል። የአሶሳ የኤሌክትሪክ ኃይል ሸኔ እንዳቋረጠው ታውቋል። ዝርዝሩን ትሰሙታላችሁ። የአፍሪካ ህብረት የፕሪቶሪያ ስምምነትን ገመገመ። እንግሊዝ በሚሳይሎቿ የሩሲያን ግዛቶችን ዩክሬን እንድትመታ ፍቃድ ሰጥታለች። ሰላም የተወደዳችሁ የኦሪጅን ኒውስ ቤተሰቦች፣ እንደምን አላችሁ? የዕለተ ሐሙስ ሐምሌ 4 2016 ዓ.ም መረጃዎችን ቀደም ብለን ባስደመጥናችሁ አንኳር ጉዳዮች ጀምረናል። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ጄኔራሉ ብልጽግናን እንገረስሰዋለን ተቀላቀሉን ሲሉ ክተት አወጁ። የቀድሞው የአማራ ልዩ ኃይል አዛዥ ጄኔራል ተፈራ ማሞ ፋኖን መቀላቀላቸው ከተሰማ በኋላ ይፋዊ በሆነ መንገድ ለመጀመሪያ ጊዜ መግለጫ ሰጥተዋል። የአማራ ሕዝብና ደጋፊዎቹ እኔ ጄኔራል ተፈራ ማሞ በይፋ የአማራ ፋኖን ተቀላቅያለሁ ሲሉ ንግግራቸውን የጀመሩት ጄኔራሉ የአማራ ሕዝብ የህልውና ትግል እያደረገ ነው። በአማራ ሕዝብ ላይ የደረሰው ጭፍጨፋ፣ ስደት፣ የሀብት ዘረፋ የዓለም አቀፉ ማህበረሰብ በዝምታ ሲመለከት፣ የኢትዮጵያ ሕዝብ በትዝብት ሲቆዝም፣ የአማራ ልጆች ተፋልመው ስርዓቱን አጣብቂኝ ውስጥ ከተውታል ብለዋል። አያይዘውም በአማራ ክልል ለሚገኙ የአድማ በታኝ ሚሊሻ እንዲሁም የፖሊስ አባላት ፋኖን እንዲቀላቀሉ፣ ፋኖ በዱር በገደሉ የሚታገለው እነርሱንም ጭምር ከባርነት ለማውጣት ነው። መከላከያውም በደምህ በሚነግዱ መሪዎች ላይ እና ወደ ስርዓቱ አፈሙዙን አዙር። የአማራና የትግራይ ህዝብ በጦርነት የሚፈታው ችግር የለም። ህወሓትም ከብልጽግና ጋር ነገር መዶለቱን ያቁም ብለዋል። ይህ በእንዲህ እንዳለ የፋኖ ኃይሎች በሸዋ ዘመናዊ የጦር መሳሪያ የማረኩ ሲሆን በጎጃም በዘመነ ካሴ የሚመራው ጦር በአዲስ ቅዳም ከ100 በላይ የመከላከያ ሰራዊት አባላትን መግደሉን አሳውቋል። ይህ በእንዲህ እንዳለ በጎንደር በሁሉም አውደ ግንባሮች ከፍተኛ ውጊያ እየተደረገ መሆኑም ታውቋል። ወደ ሱዳን የተጓዙት ጠቅላይ ሚኒስትር አብይ አህመድ የፋኖን ጉዳይ በተመለከተ ከጄኔራል አልቡርሃን ጋር የተወያዩ ሲሆን የፋኖ ኃይላት ለሀገራቱም ብሎም ለቀጠናው ስጋት መሆናቸውን እንዳነሱ ተሰምቷል። በተለይም አልቡርሃን አብዝተው የሚፈልጉት የአልፈላሽጋ መሬት ከቅርብ ጊዜ ወዲህ በፋኖ ኃይሎች በሚወሰድ እርምጃ መመለስ መጀመሩ፣ በሱዳንም በተቀሰቀሰው የሁለቱ ጄኔራሎች ውጊያ የፋኖ ኃይሎች የጦር መሳሪያ በቀላሉ እንዲያገኙ የሚያስችላቸው መሆኑ ስጋቱን የጋራ አድርጎታል። የአሶሳ ከተማ የኤሌክትሪክ ኃይል ኦነግ ሸኔ እንዳቋረጠው ከከተማው ነዋሪዎች ኦሪጂን ኒውስ ሰምቷል። የቤንሻንጉል ጉሙዝ ክልል ዋና ከተማ አሶሳ የኤሌክትሪክ ኃይል ከተቋረጠባት 2 ሳምንት አስቆጥራለች። የአሶሳ ከተማ የኃይል አቅርቦቷን የምታገኘው ከወለጋ ነው። ይህን የኃይል አቅርቦት ኦነግ ሸኔ አቋርጦታል። የኃይል መስመሩን ለመጠገን የሄዱት የአሶሳ ከተማ ሁለት የኤሌክትሪክ ሰራተኞች በቡድኑ ተገድለዋል። እርቅ ለመጠየቅ የሄደ ግለሰብም መገደሉ ተሰምቷል። ሸኔ የክልሉ መንግስትን 20 ሚሊዮን ብር የጠየቀ ሲሆን ብሩ ካልተሰጠው የኤሌክትሪክ ኃይል ማግኘት አትችሉም ማለቱን ከከተማዋ ነዋሪዎች ሰምተናል። በከተማዋ የኃይል መቋረጡን ተከትሎ ምግቦች ላይ ጭማሪ የታየ ሲሆን ነዋሪዎችም ከፍተኛ ችግር ውስጥ መግባታቸውን ገልጸው በሆስፒታል ውስጥ ታሞ የተኙ ታማሚዎች ከፍተኛ አደጋ እንደተደቀነባቸው ታውቋል። የአፍሪካ ህብረት የፕሪቶሪያ ስምምነትን ገመገመ። መጠናቀቁ በተገለጸው የፕሪቶሪያ ስምምነት ተግባራዊነትን በገመገመው የአፍሪካ ህብረት ሁለተኛው መድረክ ላይ በትግራይ በተካሄደው ጦርነት ሳቢያ ከቀያቸው የተፈናቀሉና ወደ ሱዳን የተሰደዱ ዜጎች ጉዳይ በስፋት ውይይት እንደተካሄደበት የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ አስታወቁ። ተፈናቃዮችን የመመለስ ስራ መሻሻል ማሳየቱን የገለጹት አቶ ጌታቸው ነገር ግን ሁለቱም አካላት በተለይ በምዕራብ ትግራይ ክፉኛ የተጎዱ ዜጎችን ጥያቄ በተሟላ መልኩ ለመፍታት ሂደቱን ማፋጠን እንደሚያስፈልግ አስገንዝበዋል። በግምገማ መድረኩ ላይ በሱዳን ተጠልለው የሚገኙ የትግራይ ስደተኞች ጉዳይም መነሳቱን ጠቁመው እነዚህ ስደተኞች በአሁኑ ጊዜ ትርጉም አልባ በሆነው ግጭት ውስጥ አላስፈላጊ ጥቃት እየተጋፈጡ ነው ሲሉ ገልጸዋል። እንግሊዝ በሚሳይሎቿ የሩሲያ ግዛቶችን ዩክሬን እንድትመታ ፍቃድ ሰጥታለች። የእንግሊዙ ጠቅላይ ሚኒስቴር ኬር ስታርመር ዩክሬን እንግሊዝ ሰራሹን ስቶርም ሻዶ ሚሳይሎችን በመጠቀም የሩሲያ ግዛትን ማጥቃት እንደምትችል ያሳወቁ ሲሆን የዩክሬኑ ፕሬዝዳንት ዘለንስኪ ውሳኔው እንዳስደሰታቸው ገልጸዋል። የሩሲያው ፕሬዝዳንት ፑቲን አማካሪ የሆኑት ዲሚትሪ ፔስኮቭ በበኩላቸው ውሳኔው ኃላፊነት የጎደለው ነው፣ ለዚህም ተመጣጣኝ የሆነ እርምጃ እንወስዳለን ሲሆን ሩሲያም በዩክሬን ወታደራዊ ዘመቻዋን ማጠናከሯ ተሰምቷል። የዕለቱ መረጃና በዚህ አበቃን። ሰላም።